በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የቸርነት ባለቤት የይቅርታ ጌታ ዘላለም ሥላሴ ለአምላክነቱ እንደሚገባ ቅዱስ ስሙ የተመሰገነ ይሁን። እንዴት ሰንብታችኋል? ዘላለም ሥላሴ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ለአምላክነቱ እንደሚገባ ቅዱስ ስሙ የተመሰገነ ይሁን። እንኳን አደረሳችሁ፣ እንኳን አደረሰን። ቸሩ መድኃኔዓለም ፈጣሪያችን በድጋሚ ቅዱስ ስሙ የተመሰገነ ይሁን። ቸሪቱ አማላጅቱ ወላዲተ አምላክ ንጽሕት ድንግል እግዝእትነ ማርያም ወላዲተ አምላክ እንደመሆኗ ዕፀ መስቀል፣ ዕፀ ሕይወት፣ ዕፀ መድኃኒት፣ ዕፀ በረከት፣ ዕፀ አድኅኖ የጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ መስቀሉ ቅድስት ቤተ ክርስቲያኑ ያከበራቸው ወዳጆቹ ሁሉ ስማቸው የከበረ የተመሰገነ ይሁን። እንኳን አደረሳችሁ። እንኳን አደረሳችሁ ማለት አሁን ለማስተምረው ትምህርትም ለበዓሉም ዛሬ የእመቤታችንና የቅዱስ መስቀል ዓመታዊ በዓል ስለሆነ ከዚያም ባለፈ ይሄ ትምህርት ወደ እናንተ በሚደርስበት ቀን ሊዘገይ ዘግይቶ ስለሚሆን ያ ትምህርት ለእናንተ በሚደርስበት ቀን ላሉ በዓላት፣ ምክንያቱም ያው ትምህርቱ በተሰጠበት ቀን ስለማይደርሳችሁ መቼ እንደሚደርስ አላውቅም። ሰው ተገኝቶ ኢንተርኔት ወዳለበት ቦታ ሄዶ ይህንን ትምህርት ሲያስተላልፍላችሁ ስለሆነ የምታዳምጡት ማለት ነው። ለሁሉም እንኳን አደረሳችሁ አደረሰን። የእመቤታችን የድንግል ማርያም የወላዲተ አምላክ ጣዕመ ፍቅሯን ያሳድርብን። እንግዲህ ያው ብዙ ጉባኤያትን ለማድረግ ከዚህ ብዙ ስለማይመች ጨርሶ የቅዱሳን ነገር፣ የቤተ ክርስቲያን ነገረ ቤተ ክርስቲያን፣ ነገረ ቅዱሳን፣ ነገረ እግዚአብሔር ደግሞ እንዳይቋረጥብን በእርግጥ በእውነቱ ብዙ ሰባክያን እንዳሏችሁ ተስፋ አረጋለሁኝ። እስኪ ያየነ ትምህርቶችን ቃለ እግዚአብሔር የምታገኙ ከሆነ እንኳ ባልቸገረ፣ ግን ቃለ እግዚአብሔር የማታገኙ ስላላችሁ ዋናውና ትልቁ ደግሞ ያው ነገረ ቅዱሳንን የምትወዱ ልጆች ስላላችሁ ለእናንተ እንዳይቀርባችሁ ነው ይህንን ትምህርት የምንሰጠው። ዛሬ እንግዲህ መስከረም 10 ቀን 2016 ዓመተ ምህረት ነው። የእመቤታችን የድንግል ማርያም ዓመታዊ የልደቷ መታሰቢያ፣ ዓመታዊ በዓለ ጼዴንያ፣ በዓለ ማርታ ይባላል። እመቤታችን ድንግል ማርያም ወላዲተ አምላክ በሀገረ ጼዴንያ ብጽዕት ማርታ ለምትባል ደገኛ ሴት ታምሯን ያደረገችበት ዕለት ነው የሚታሰበው። በአጠቃላይ የቅዱሳት ስዕላት በዓል ይባላል። ከዚያ ቀጥሎ ደግሞ ቅዱስ መስቀሉ የጌታችን የመድኃኒታችን ኢየሱስ ክርስቶስ የክብር ባለቤት የወልደ እግዚአብሔር የእግዚአብሔር ወልድ ቅዱስ መስቀሉ ወደ ኢትዮጵያ ለመጀመሪያው ጊዜ በአጼ ዳዊት ዘመነ መንግስት በ1396 ዓመተ ምህረት ወደ ኢትዮጵያ የገባበት ዓመታዊ መታሰቢያ በዓል ነው። ሁለቱን ባስመለከተ እግዚአብሔር እንደፈቀደ እንነጋገራለን። ከዚያ ውጭ ያለው ግን ሌሎች በዓላትም አሉ። ማስታወሻ ለመስጠት ያክል እስራኤልን በጥበቧ ያዳነች እናታችን ቅድስት ዮዲት፣ በኢትዮጵያ የነገሰች ስርዓተ ኦሪትን ያመጣች መድኃኒታችን ኢየሱስ ክርስቶስ በክብር የገለጣት እናታችን ንግስት ማክዳ፣ ንግስተ አዜብ፣ ንግስተ ሳባ ዛሬ መስከረም 10 ቀን እረፍቷ ነው። ነገስታትን ይዘን እንዝለቅ ከተባለ አጼ ዳዊትን እናስባቸዋለን፣ ግማደ መስቀሉን ያመጡትን። ከዚያ በተረፈ የኢትዮጵያው ንጉሠ ነገስት አጼ ፋሲለደስ በጎንደር ከተማ 8 አድባራትን የተከሉ፣ ጎንደር ከተማን መናገሻ ያደረጉ፣ ደጋግ ስራ የሰሩ ደገኛው አጼ ፋሲል ዛሬ እረፍታቸው እናስባለን። ያው ጻድቅ እንደዚያ ብለን ብቻ በደጋግ ነገስታት መታሰቢያ እናስባቸዋለን። በሰማይ ዘንድ ያላቸው ዋጋ ምንድን ነው? እሱን ሥላሴ ነው የሚያውቅ። እኛም በምድር የሰሩትን ስራ እንዘክራለን እንጂ እንደ ቅዱሳን ቅዱስ ናቸው አንልም፣ ሌላም አንልም። ብቻ ግን በምድር የሰሩትን በጎ ስራቸውን እናወሳለን፣ እናዘክራለን። በኋላ እንዳልመለስበት እንዲያውም እንግዲህ አጼ ፋሲል በኢትዮጵያ ነገስታት ሀረገ ትውልድ ውስጥ የአጼ ሱስንዮስ ልጅ እንደሆኑ ይታወቃል። እንግዲህ የሸዋ መንግስት በግራኝ አህመድ ጦርነት ምክንያት በወረራው ምክንያት ወደ የሸዋ መንግስት ወደ ጎንደር ወይም ወደ ሰሜኑ ኢትዮጵያ ከፈለሰ በኋላ ከአጼ ሚናስ ጀምሮ አጼ ሚናስ፣ አጼ ሰርጸ ድንግል፣ እነ አቤቶ ያዕቆብ፣ እነ ዘድንግል የመሳሰሉ ነገስታት በጎንደር ዙሪያ በጎጃምና በጎንደር ዙሪያ አካባቢ ነበሩ። ከዚያ ሱስንዮስ ወደ ደንቀዝ መጡ። ከደንቀዝ ደግሞ አጼ ፋሲል ጎንደር ከተማን መሰረቱ። ጎንደር ከተማን ሲመሰረቱ ያኔ የጎንደር ከተማ የገጠር መንደር ናት። ምንም ከጥንት ጀምሮ እንኳ የኖረች እንደሆነች ብታወቅም ግን ከተማ አልነበረችም። እዚህ መጥተው ከተማውን አስመንጥረው ቤተ መንግስታቸውን ሊሰሩ ሲያስቡ አስቀድመው መንፈሳዊነታቸው ሊታወቅ አብያተ ክርስቲያናትን የሰሩ ፊታቦን፣ ፊት ሚካኤልን አድርገው ሰሩ። ከዚያ በኋላ አደባባይ ኢየሱስን የሰሩ እሳቸው ናቸው። መንበረ መንግስት መድኃኔ ዓለምን፣ ቅዱስ ገብርኤል አቡነ ቤትን፣ ግምጃ ቤት ማርያምን፣ እልፍኝ ጊዮርጊስን፣ ቅዱስ ፋሲለደስ የሰማዕቱን፣ እሳቸው አጤ ፋሲል ነው የሚባሉ፣ ፋሲለደስ ነው ስማቸው፣ ግን የሰማዕቱን የራሳቸው ሳይሆን የሰማዕቱን የአንጾኪያውን ሰማዕት የቅዱስ ፋሲለደስን ቤተክርስቲያን ልክ እናታቸው ወልድ ሰአላ ቆማ ፋሲለደስ ላይ ቅዱስ ፋሲለደስ እንዳሰራች እሳቸውም እዚህ ጎንደር ፒያሳ ላይ ዛሬ አፄ ቴዎድሮስ ሐውልት ካለበት ዝቅ ብሎ ባለው ስፍራ ላይ የቅዱስ ፋሲለደስ የሰማዕቱን ቤተክርስቲያን አሰርተው ነበር። ኋላ እንግዲህ የአባጃሌ ርስትና የሱ ርስት አንድ ስለሆነ ይውረድ ተብሎ ነው በአጼ ሰሎሞን ዘመነ መንግስት። ያ ማለትም አጤ ፋሲል እንግዲህ የነገሱ በ1624 ነው የነገሱት፣ ለ36 ዓመታት ያክል ነው ያረፉት። በ1659 አልፎ 1660 ሲገባ መስከረም 10 ቀን ነው። ከዛ ልጃቸው ጻድቁ ዮሐንስ ነው የተተኩትና ከዚህ በኋላ እሳቸው የቅዱስ ፋሲለደስን ቤተክርስቲያን ከሰሩ በአማካኝ ከ130 ዓመት እንደዛ በኋላ አጼ ሰሎሞን በኢትዮጵያ ሲነግሱ ማለትም በ1770 ወደ ጥምቀተ ባህሩ፣ ባሕረ ጥምቀት ተብሎ ዛሬ የምታውቁት በተለያየ በአካልም ባታውቁት እንኳ በቴሌቪዥንም በስዕል የምታውቁት ካላችሁ ወይ በፎቶ የምታውቁት ካላችሁ ያ ስፍራ የቅዱስ ፋሲለደስ ቤተክርስቲያን እንደሆነ ይታወቃል። ያን እንዲሆን ያደረጉ ደግሞ አጼ ሰሎሞን ናቸው። እንዳልኳችሁ በ1770 የነገሱት ከመናኔ መንግስት ተክለ ሃይማኖት በኋላ ማለት ነው። እና አጼ ፋሲለደስ እነዚህን ስራዎች የሰሩ፣ ካቶሊኮች መጥተው በአጼ ሱስንዮስ ምክንያት ያን ሁሉ ሰው እንግዲህ አንዳንድ አበው እንደሚሉን እነ አልፎንሶ ሜንዴዝ፣ እነ ፔድሮ ፓኤዝ እና የነሱ ተከታዮች የነበሩ አጼ ሱስንዮስ ጋር የነበሩ ክፉ አውሮፓውያን 77,777 ያክል ኦርቶዶክሳውያንን አሳርደዋል፣ አስገድለዋል። እና እነዛን ካቶሊካውያን ከሀገር አባረው ሀገር እንድትረጋጋ አድርገው ይሄ closed door policy የሚባለውን ይሄ የውጭ ሰዎች እንዳይመጡ ሀገር ኢትዮጵያን በመከልከል፣ ምክንያቱም እየመጡ እያፋጁን ስለነበረ በዚህ የሚታወቁ ናቸው። ብዙ ስራ የሰሩ ናቸው። እንግዲህ በኋላ ባረፉበት ቀን መስከረም 10 1660 እንዳረፉ ያው የተቀበሩት እዚህ አዞ ተክለ ሃይማኖት ነበር። ኋላ ግን ስጋቸው ፈልሶ ያው ዳጋ እስጢፋኖስ እንደሚገኝ ይታወቃል። ለሁሉም እግዚአብሔር የፋሲልን ነፍስ ይማርልን፣ የፋሲልን ነፍስ ይማርልን። ታሪክ ምክንያቱም ስለ እመቤታችን ልናገር መጥቼ ይበዛብኛል ብዬ እንጂ ስለ አጼ ፋሲል ብዙ ነገራችሁ ነበር። የፋሲልን ነፍስ ያሬ የጎጃም ገበሬ ደጉ ገበሬ ጎጃም ገበሬ የፋሲልን ነፍስ ይማርልን ይላል። ለምን ቢባል ከድልድዩ ጋር የተያዘው ታሪክ ይታወቃል። የአባይ፣ የርብ፣ የመገጭ፣ የቀሃ፣ የአንገረብ ድልድዮችን ሌሎችም ድልድዮችን የዛ ታሪክ አለው ራሱን የቻለ በጣም ሰፊ ታሪክ። እኒህ ንጉሠ ነገሥትና እኛ የፋሲልን ነፍስ ይማርልን እንላለን። አሁንም ይማርልን፣ ደጋግ አባቶቻችን በቀኙ ያቁምልን። እነሱን የመሰለ ለሀገር የሚራራ ለወገኑ የሚያዝን በጎ መሪ፣ ድሃ ተበደለ ፍርድ ተጓደለ የሚለውንም አይንሳን። ከንጉስ ወደ ንጉስ መሄድ የተገባ ነገር ነውና ግማደ መስቀሉን አጼ ዳዊት ዛሬ ወደ ኢትዮጵያ የገባበትና እሳቸው የተቀበሉበት ነው። ስናር ላይ ተቀብለው ለመጀመሪያው ጊዜ ቅዱስ መስቀል በኢትዮጵያ የጌታችን የመድኃኒታችን ኢየሱስ ክርስቶስ የፈጣሪያችን ቅዱስ መስቀል በኢትዮጵያ የተተከለ መስከረም 10 ቀን ነው። ከጥንት አንስቶ ይሄ በዓል አጼ መስቀል ይባል ወይም ተቀጸል ጽጌ ይሉታል። ከጥንት ከአጼ ገብረ መስቀል ጀምሮ የነበረ በዓል ነው። አሁን ግን ለየት ብሎ ራሱ ዕፀ መስቀሉን መጥቶ እንግዲህ እንደሚታወቀው የአጼ ዳዊት ስመ መንግስታቸው ገብረ መስቀል እንደሆነ ይታወቃል። በገብረ መስቀል የተጀመረው በዓል በገብረ መስቀል ዘመን በዳግማዊ ገብረ መስቀል፣ በእርግጥ ዳግማዊ ገብረ መስቀል እንኳ አይባሉም። ምክንያቱም በመካከል አጼ ላሊበላም ቅዱስ ላሊበላም ስመ መንግስቱ ገብረ መስቀል ስለነበረ ማለት ነው። ለሁሉም አጼ ዳዊት የኢትዮጵያ ንጉሠ ነገሥት የእመቤታችን ወዳጅ የአጼ ዘርዓ ያዕቆብ የጻድቁ ንጉሥ አባት ደገኛው ዳዊትን ዛሬ እናስባቸዋለን። ቅዱስ ግማደ መስቀልን አስቡት። ቀዳማዊ ምኒልክና ንግሥተ ሳባ ታቦተ ጽዮንን ስላመጡልን እንደምናከብራቸው ያክል እሳቸውም ታቦተ ጽዮን ካለች ዘንድ የጌታችን መስቀል ያስፈልጋል ብለው በብዙ ድካም በብዙ ልመና ነው ያመጡት። በብዙ ልመና ወደ እግዚአብሔር ድካም ወገኖቻችን ወደ ግብፅ ወርዶ እስከ ማዳን ድረስ ደርሰው ማለት ነው። ስለዚህ ቅዱስ መስቀሉ ወደ ኢትዮጵያ የገባበት ዓመታዊ መታሰቢያ በዓል ነው። ጌታችን ከቅዱስ ዕፀ መስቀሉ በረከት ያሳትፈን። በኃይለ መስቀሉ ሀገራችን ቤተክርስቲያንን ይጠብቅልን፣ አጽራረ ቤተክርስቲያንን ያስታግስልን እንላለን። የጻድቁ ንጉሥንም በረከት ያሳድርብን። ከዚህ በኋላ ወደ እመቤታችን ጉዳይ እንለፍና የእመቤታችን ነገር እናንሳ። ዛሬ እንግዲህ ቦ ለይቤሉ ብሎ መጽሐፈ ስንክሳር አንድ ነገር ያወሳል። ዛሬ የእመቤታችን ድንግል ማርያም ልደቷ ነው የሚሉ አሉ ይላል።
ታምረ ማርያም ላይ ቦለ ይቤሉ አማስሩ ለመስከረም፣ መስከረም 10 ቀን ድንግል ማርያም ተወለደች የሚሉ አሉ። እኛ ግን አባቶቻችን ሊቃውንት እንዳስተማሩን መስከረም 1 ቀን እናከብራለን ይላል። ማን ነው ግንቦት 1 ቀን እናከብራለን ይላል። እዚህ ላይ ሰዎች ይጠይቃሉ፣ ለምንድን ነው የእመቤታችን ልደት ሁለት ቀን የሆነው ይላል። መቼም እመቤታችን አንዴ ነው የተወለደችው፣ ሁለት ጊዜ አልተወለደችም ይታወቃል። እና አንዳንድ ጊዜ ይገርመኛል። ሰሞኑንም አንዳንድ ልጆች ሲጠይቁ ይኸውላችሁ ልጆች፣ በቤተክርስቲያናችን በዓላት የሚከበሩበት ሁለት መንገድ አለ። አንደኛው መንገድ በትክክል ያ የተፈጸመበት ዕለት ሲታወቅ ያ በተፈጸመበት ዕለት ይከበራል። የተፈጸመበት ዕለት ተጽፎ ካልተገኘ አባቶቻችን ግብር ገብተው ሱባኤ ይዘው ከእግዚአብሔር ምስጢር ተገልጦላቸው ይጽፎታል። ያ ካልሆነ ደግሞ ቅዱሳን አባቶቻችን በውሳኔ ያደርጉታል። በዚህ ቀን ይከበር ብለው ይወስናሉ። ስለዚህ በአንዱ ሀገር ያሉት በአንድ ቀን ይወስናሉ፣ በሌላ ሀገር ያሉት ሌላ ቀን ይወስናሉ። ልክ ለምሳሌ የቅዱስ ሙሴ እረፍት ግብፃውያን አባቶቻችን መስከረም 8 ይከበር ብለው ወሰኑ። ኢትዮጵያውያን ሊቃውንት ደግሞ የካቲት 17። ምክንያቱም ግብፃውያን ሲወስኑ ኢትዮጵያውያን አልነበሩም። ኢትዮጵያውያን ሲወስኑ ግብፃውያን የሉም። ገብቷችኋል? መታሰቢያ ነው ነገሩ። እና የዛሬው መስከረም 10 የሚለው የተገኘው በታላቁ ቅዱስ መቃርዮስ በመነኮሳት አለቃ በቅዱስ መቃርስ ግብፃዊ ነው እና ደግሞ በላይኛው ግብፅ በተመሳሳይ ተገኝቷል። ታዲያ ምንድነው ማድረግ የሚገባ ቢሉ ስንክሳር ላይ የተጻፈው አባታችን ዮሐንስ ዘቡርልስ ስንክሳር ላይ እንዲህ ብሎ ጽፏል። ሁለቱንም ቀን ልናከብር ይገባል አለ። ምክንያቱም የበለጠ እንጠቀማለን። ለምሳሌ አንድ ሰው ሁለት ምሳ ቢቀርብለት፣ ለምሳሌ ምሳ ሊበላ ሲመጣ በቀኙም ያለው ጎረቤት ምሳ ይዞ መጣ። እሱ አንድ ነበረ ጠብቆ መጣ። በግራም ያለው ምሳ ይዞ መጣ። አይ ሁለት ሆነ ብሎ ሊያማር ይገባል እንዴ? አይገባም። ጥግብ ብሎ ሁሉንም መብላት ነው እንጂ ሆዱ እስከቻለ ድረስ። ይሄ እንግዲህ ስጋዊ ምሳሌ ነው። ምሳሌ ዘየሐጽጽ ነው። የእመቤታችን ልደት አይደለም ሁለት ጊዜ ሺህ ጊዜ ብናከብረውስ ደስ ይለናል፣ ደስታ ይበዛልናል እንጂ ምን እንሆናለን? ሃይማኖት ጉዳይ ግን ማለት የሃይማኖት ጥሰት አይደለም፣ የስርዓት ጉዳይ አይደለም። ይሄ ችግር የለውም። ግንቦት 1 እናከብረዋለን፣ መስከረም 10 እናከብረዋለን። ይሄ በዚህ ያልቃል። የእመቤታችን የድንግል ማርያም ልደት በጎላ በተረዳ መስከረም 1 እናከብረዋለን። ዛሬ ደግሞ እንዲያውም እንደ አባ አርከስሉስ ሰላም ለልደትኪ ዕለተ መድኃኒቶ ተስፋ፣ የመዳን ተስፋ የተገኘበት ልደትሽ ክብር ምስጋና ይገባዋል። በዛቲ ዕለት መቃርዮስ ከመጽሐፋ፣ በዚህች ዕለት የመነኮሳት አባት የመነኮሳት አለቃ ቅዱስ መቃርስ እንደጻፈው ማርያም ንግሥት ወላዲተ ክርስቶስ አልፋ ቀዳማዊ አምላክ ቀዳማዊ ፈጣሪ ኢየሱስ ክርስቶስን የወለድሽ ንግሥቲቱ ማርያም ሆይ ለገጸ ስዕልኪ ቅብእኒ ሐፋ ወለገቦኪ ጸልልኒ ክንፋ ይላል። ምስጢሩን ከማርታ በዓል ጋር አገናኝቶት ነው እንግዲህ ቅብኒ ሐፋ ያለ። እመቤታችን ድንግል ማርያም ከስዕሏ ፊት ወዝ ይንጠፈጠፍ ስለነበር ያንን ወዝ ቀቢኝ፣ ወለገቦኪ ጸልልኒ ክንፈ አለ። እመቤታችን ድንግል ማርያም ንጽህናዋን ድንግልናዋን በክንፍ ይመስለዋልና በዚያ በክንፈ ረድኤትሽም ከመከራው ጋርጅኝ ብሎ ሊቁ ለምኗታል። እኛም እንዲህ ብለን አመስግነን የእመቤታችን የድንግል ማርያም ከኢያቄም ወሐና ዛሬ ተወለደች፣ ታኅሳስ 17 ተጸንሳ መስከረም 10 ተወለደች የሚሉ አሉ። ስለዚህ ዛሬ አክብረናል። የልደቷ ሰላም የልደቷ በረከት በሁላችን ላይ ይደርብን። ዛሬ ዋናው በዓል የእመቤታችን የድንግል ማርያም የተአምሯ የስዕሏ በዓል ነው፣ ወይም በዓለ ስዕል ይባላል። እመቤታችን ድንግል ማርያም በጣም በዓለም ታሪክ የእመቤታችን የድንግል ማርያምን ያክል ታምር የሰራ ከእግዚአብሔር በታች ማንም የለም። እግዚአብሔር ይህን ያህል ታምር ሰራ አይባልም፣ በቁጥርም አይመጠንም። ለምን ይባል በቅዱሳን ሁሉ አድሮ ታምራትን የሚሰራ እሱ ነው። በነቢያትም በሐዋርያትም በጻድቃን በሰማዕታትም በእመቤታችንም የተአምር ባለቤት እሱ ነው። ተአምር ማለት ምልክት፣ ልዩ ምልክት፣ ለየት ያለ ነገር ማለት ነው። ለየት ያለ ከተለመደው ወጣ ያለ ማንኛውም መደበኛ ተርታ ሰው ሊያደርገው የማይቻለው እሱ ተአምር ልዩ ምልክት ይባላል። እና የእመቤታችን የድንግል ማርያም በስዕሏ አድራ ተአምራት ያደረገችበት መታሰቢያ ሆኖ ግን ዛሬ ስለ ስዕለ አድህኖ ትምህርት ሊሰጥ ይገባል። በእውነቱ በዘመናችን ብቻ ሳይሆን ከጥንትም ጀምሮ ቅዱሳት ስዕላትን አምላካውያት ስዕላትን የሚቃወሙ ብዙ ነበሩ። አሁን ስለዚያ ዝርዝር ትምህርት ውስጥ አልገባም። ታሪክ መተረክ ስለፈለግኩኝ ዛሬ ወደ ዝርዝር ትምህርት ገብቼ አልናገርም። ግን ደግሞ ማስተዋል ያለብን ነገር አለ። በግልጹ ስንነጋገር ሁለት ነገር ሁሌ እንዳንረሳ። አንደኛ ቅዱሳት ስዕላት የተሰጡ ከእግዚአብሔር ነው። ጥንቱኑ የሰው ልጅ የእግዚአብሔር ስዕል ነው። ምክንያቱም ንግበር ሰብአ በአርአያነ ወበአምሳሊነ ብሎ ዘፍጥረት 1:26 ላይ ሰውን በመልካችን በምሳሌያችን እንፍጠር አለ። ሰው የእግዚአብሔር መልክ ነው። ምክንያቱም ቅዱስ እግዚአብሔር ዘገብሮ ለአዳም በዘዚያው አርአያው አምሳል ኩፋሌ፣ አዳምን በአርአያው በምሳሌ ሔዋንን በአርአያው በምሳሌ የፈጠረ እግዚአብሔር ቅዱስ ነው እያሉ መላእክት አመስግነዋል። ምክንያቱም አዳም መልክዓ እግዚአብሔር ስዕለ እግዚአብሔር ስለሆነ የእግዚአብሔር አርአያ ተብሎ በመጽሐፍ ስለተነገረለት ማለት ነው። ከዚያም በኋላ የቅዱሳት ስዕላት ነገር ምንም በትውፊት እንኳን የምንተርከው የጥንቱ ታሪክ ከቅዱስ ሚካኤል ጋር ተያይዞ ሚካኤል በክነፊው ጾራ ካለው ጋር ብዙ የሚተረክ ታሪክ አለ። እሱን እንኳ ትተን ስለ ኪሩቤል ዘጸአት 25 ጀምሮ ስትመለከቱት፣ ኋላም አንደኛ ነገሥት ምዕራፍ 6 ጀምሮ ስትመለከቱት፣ ጥንቱንም በደብተራ ኦሪት ስለ ኪሩቤል የሰጠ እግዚአብሔር ለማን? ለሙሴ። ኋላም እግዚአብሔር ስለ ኪሩብ ያለበት ኪሩቤል ክንፋቸውን ዘርግተው ታቦቱን የሚጋርዱበትን ቤተ መቅደስ የባረከ እግዚአብሔር። በኋላም ዘመን እነ አልዓዛር ሰሎሜ ሚስቱ ሊቀ ካህናቱ ቅዱስ አልዓዛርና ሰባቱ ልጆቹ የተሰዉ ለስዕለ ኪሩብ እንጂ ለስዕለ ፀሐይ አንሰግድም ብለው ነው አንጢያኮስ የገደላቸው አይደለም። አንጢያኮስ ደማትሪያኖስ የሚባሉ ክፉዎቹ መጥተው የፈጇቸው በዛ ምክንያት ነው። ከዚያ ደግሞ በአዲስ ኪዳን ጌታችን መድኃኒታችን ኢየሱስ ክርስቶስ ስዕለ ኪሩብ የነበረበትን መቅደስ በሰውነቱ ምሳሌ አድርጎታል። በአዲስ ኪዳንም የመጀመሪያውን ስዕል ያዘጋጀ ራሱ መድኃኒታችን ነው። በዓለም መቼስ አንዳንድ ክፋተኛ ተንኮለኛ የሆኑ መናፍቃን ካልሆኑ በቀር አብዛኛው በዓለም ያለ ክርስቲያን ቬሮኒካ የሚባል ስም ያውቃል። ቬሮን ኢኮን ወይም ቬሮኒካ ያውቃላችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ መልክዓ ገጹን በሻሽ ላይ የሰጣት ቅድስት እናት ናት። መጀመሪያ ደም ይፈሳት የነበረችው። ከዚያም አስቀድሞ ለአቃሪዎስ የተላካለ፣ ኋላ ዮሐንስ ወልደ ነጎድጓድ ጌታችንን ለጢባሪዎስ የሳለለት ስዕል አለ። ዛሬ የምናከብራት ግን ቅዱስ ሉቃስ ወንጌላዊ እመቤታችን ድንግል ማርያምን ከሳላት በኋላ በእግዚአብሔር ተአምር ዘልብስተ ስጋ ትመስል፣ ስጋ ያለ የለበሰች በቃ በአካል ያለች ትመስል ነበረ ስዕሏ። በጦር ስትወጋ ደም ይፈሳታል። ሙቀት ያለበት ቦታ ላይ ሲሆን ወዟ ይንጠፈጠፋል። ሐዘን ሲበዛ ሰዎች ሲያዝኑ ሲያለቅሱ አብራቸው እንባ ከዓይኗ ይወጣ ነበረ። እንዲህ ያለችው ስዕል አድኖ ዛሬ የት ነው ያለች? በኋላ እንነጋገራለን። ግን መታወቅ ያለበት ነገር ቅዱሳት ስዕላት ስም በመጀመሪያ ደረጃ ስዕላት ሶስት አይነት ናቸው። ቅዱሳት አሉ፣ የተቀደሱ ስዕሎች፣ ስዕለ ሥላሴ፣ ስዕለ መድህን የመድኃኒታችን ስዕል የኢየሱስ ክርስቶስ፣ ስዕለ እግዝእትነ ማርያም፣ ስዕለ ቅዱሳን የነቢያት የሐዋርያት የጻድቃን፣ እነዚህ ቅዱሳት ስዕላት ይባላሉ። ሁለተኛዎቹ ምኑናት ስዕላት ይባላሉ። የተናቁ ማለት የኔ እናንተ ስዕል፣ የሰው ስዕል ካያችሁ ተራ ሰው ስዕል ምኑን ነው። የሰው ሲባል የኔና የእናንተ ብቻ ሳይሆን ቤተክርስቲያን በቅድስና የማታውቃቸው የነገስታት ሊሆን ይችላል፣ የማንም ይችላል። ብቻ ቅዱስ ያልሆነ እግዚአብሔር ያላከበረው ዝም ብሎ normal ሰው ከሆነ ባለስልጣን ላልሆነ እሱ ምኑን ይባላል። የማይጠቅም የማይጎዳ የተናቀ ማለት ነው። ሶስተኛው ርኩሳት ስዕላት ይባላሉ። እነዚህ የረከሱ ስዕላት የሚባሉት ለጣዖት አምልኮ ሃይማኖትን ለመቃረን የሚሳሉ፣ እሱ ብቻ አይደለም። የሰው ስዕል አንዲትን ሴት ራቁቷን ብንስላት የረከሰ ስዕል ነው። እሱ የረከሰ ስዕል ነው በእውነቱ። እና ስዕላት እንደዚህ ናቸው። ስለዚህ ቅዱሳት ስዕላት ከእግዚአብሔር የተገኙ ናቸውና ከእግዚአብሔር እንደ መገኘታቸው መጠን ልናከብራቸው ይገባል። ታዲያ ቅዱሳት ስዕላት ምንድነው ጥቅማቸው፣ ምንድነው ዓላማቸው ብሎ የሚጠይቅ ሰው ካለ ቅዱሳት ስዕላት ለእኛ የተሰጡት በእነሱ አንጻር እግዚአብሔር እንድናይባቸው። አሁን ስዕሉ ሸራው ላይ የተቀመጠው ነገር እግዚአብሔር እንድናይበት ነው። እንድትረዱት የሚያስፈልገው ነገር አባቶቻችን ይላሉ በቅዱሳት ስዕላት ለእግዚአብሔር እንሰግዳለን። ጉዳያችን ከሸራው አይደለም። በሸራው ላይ በተሳለው ስዕል ረድኤተ እግዚአብሔር ስለሚያድርበት እግዚአብሔር ለእኛም ስራውን በሱ ይሰራልናል፣ ታምራቱን በሱ ያደርግልናል። ስራውን ለእኛ እኛም እግዚአብሔርን በሱ እናመልከዋለን። የምናመልክ እግዚአብሔር ነው፣ የምንሰግድ ለእግዚአብሔር ነው። ሰዎች የሚሳሳቱት በዚያ ነው። መናፍቃን እኛን ለጨርቅ ለሸራ እንደምንሰግድ ያስቡናል። ለጨርቅ አይደለም የምንሰግደው። የጨርቅ ጨርቅማ ጨርቅ ለብሰን አይደለም የምንዞር። ለለበስነው ልብስ መች እንሰግዳለን? እሱ አይደለም እውነቱ። ሸራው ላይ የተቀደሰ ስዕል የጌታ ሊሆን ይችላል፣ የቅዱሳን የእመቤታችን ሊሆን ይችላል። ከተሳለበት በኋላ ተርታ ሸራ አይደለም እሱ። አዛ በኋላ ሸራ አይባልም። ምንድነው የሚባለው? ልክ ቅዱስ መስቀል መስቀል ሆኖ ከተሰራ በኋላ እንጨት አይባልም። መስቀል ነው፣ በቃ መስቀል ነው፣ የተቀደሰ መስቀል ነው። ልክ እንደዛው እነዚያ ቅዱሳት ስዕላት ናቸው። እና ስንሰግድ እየሰገድን ያለነው ለእግዚአብሔር ነው። እየሰገድን ያለነው ለእግዝእትነ ማርያም ነው እንደሚገባት እግዚአብሔር እንዳከበራት መጠን። እየሰገድን ያለነው ለቅዱሳን ነው እግዚአብሔር እንዳከበራቸው መጠን።
ይህን ማስተዋል ይገባል። ዋናው ምክንያቱ ግን ዓላማው ምንድነው ከተባለ ቅዱሳት ስዕላት ያስፈለጉበት ምክንያት አበው ብዙ ምክንያት ያስተምሩናል። ሶስቱ ግን ዋኖች ናቸው። አንደኛ ጌታችን ራሱ በብሉይ ኪዳን እስራኤላውያን የሚታይ ነገር ስለፈለጉ አይደለ ስለ ኪሩብንና ታቦተ ጽዮንን የሰጣቸው? የሚታይ ነገር ስለፈለጉ እንግዲህ ወደ አሕዛብ ጣዖት ከሚሄዱ በዚያ በሚታየው ነገር የማይታየውን እግዚአብሔር እንዲያመልኩ ነው። ኋላም ጌታ ሰው የሆነ እኮ ስጋችን የተዋሃደ ለዚያ ነው፣ በሚታይ በሚዳሰስ ነገር። ስለዚህ ዛሬ ጌታችንን ማየት መዳሰስ ስለማንችል በቅዱሳት ስዕላት እናገኘዋለን። ጌታችን የምናገኘው በቅዱሳት ስዕላት ነው። እሱ በሰማያት ዙፋኑ አለ። ዓለምን መልቶ ዓለምን በመሃል እጁ ይዞ የሚኖር ፈጣሪ ነው መድኃኒታችን ኢየሱስ ክርስቶስ። ስለዚህ ዓላማው ምንድን ነው? ልክ በብሉይ ኪዳን ጌታ እንዳደረገው በሐዲስ ኪዳንም እኛ ደካማ ስለሆንን ቀጥታ ጌታችንን ለማግኘት ለማየት ለመረዳት ስለምንቸገር እግዚአብሔርን ማግኛ መንገድ ነው። ቅዱሳት ስዕላት ከእግዚአብሔር መገናኛ ድልድዮች ናቸው። አንደኛው እሱ ነው። ሁለተኛ ቅዱሳት ስዕላት አእምሮ መሰብሰቢያ ናቸው። የሰው ልጅ በባዶ ሲጸልይ ፍጹምነት ከሌለው ካልበቃ በቀር አይኑ ብዙ ነገር እያየ ጸሎት ማድረስ አይችልም። ዛፉን ሲያይ፣ ድንጋዩን ሲያይ፣ ቅጠሉን ሲያይ፣ አፈሩን ሲያይ፣ ሰው ሲንቀሳቀስ ሲያይ፣ ስለዚህ አይናችን ሽከፍ ብሎ ለጸሎት ልቦናችን የሚሰበስቡልን ናቸው። ሶስተኛው ደግሞ ትምህርት ናቸው። ቅዱሳት ስዕላት ሲሳሉ የራሳቸው ስርዓት አላቸው። ስለ ሥላሴ ሲሳል የራሱ ሕግ አለው፣ ስርዓት አለው። አሁን ለምሳሌ የቅድስት ሥላሴን ስዕል ስንመለከት ሶስቱ ተመሳሳይ ሆኖ ነው የሚሳሉት። አሳሳል አለው። ዓለምን በመሃል እጃቸው፣ አሁን ዓለምን በመሃል እጃቸው ይዘን ስንል ትምህርት ነው። አሐዜ ኩሉ ዓለም አሐዜ ዓለም በእራሁ ኩሉ እሁዝ ውስተ እዴሁ፣ ዓለምን በመሃል እጁ የያዘ ጌታ የሚል ትምህርት አይምሯችን ይወስዳል። ሶስቱ ትክክሉ ነው ሲሳሉ እሪናቸውን ያስረዳናል። ሽማግሌ ሆነው መሳላቸው በዘመን ያረጁ፣ በዘመን ያረጁ ማለት ዘመን የማይቆጠርላቸው ዞሮ ዞሮ በፍጡር ቋንቋ የእድሜ ርዝመትን ለመግለጥ ነው እንጂ የሥላሴ ዘመን ሽማግሌ ወጣት ተብሎ የሚነገር አይደለም። አዝማናተ ሥላሴ ቁጥር የላቸውም። የእግዚአብሔር የዘመን ቁጥር የለውም እግዚአብሔር። እና የመድኃኒታችን ስዕል ሲሳል ደግሞ ከስዕሎቹ አንዱ ለምሳሌ ተሰቅሎ ነው የሚሳለው። ቤዛነቱ እንዳንረሳ ችንካሩን እያየን፣ አክሊለ ሶኩን እያየን፣ ኩርዓቱን እያየን፣ እያንዳንዱ የደረሰበትን መከራ ደሙን እያየን ሁልጊዜ ልባችን ሕሊና ልቤ ወትረ በሰማይ ያህሉ እንደሚለው ሁልጊዜ ዘውትር ቀራንዮ ላይ እንድንኖር ያደርጋል። እመቤታችን ድንግል ማርያም ጌታን ታቅፋ ምስለ ፍቁር ወልዳን ስንመለከት ሰብአ ሰገል ያዩትን ነገር እንዳየን ሆኖ እንዲሰማን እና በአጠቃላዩ ቅዱሳት ስዕላት ትምህርት ናቸው። በተለይ ቤተክርስቲያን ውስጥ ስትገቡ በምስራቁም፣ በምዕራቡም፣ በሰሜኑም፣ በደቡቡም አንድ ሰው እንዲያውም አንድ ተመራማሪ እንዳለው አንድን ቤተክርስቲያን መቅደሱን በደንብ ዞሮ አይቶ የወጣ ሰው ከወንጌል እኩሉን ተማረ ብሎ ለመናገር ያስደፍራል እንዳለው ማለት ነው። በአንድ ቤተክርስቲያን ብቻ በፊት ለፊቱ ስለ ሥላሴን ምስለ ፍቁር ወልዳን ጨምሮ በፊት ለፊቱና በጀርባው የጌታ የማዳን ስራ ማለትም በምስራቅና በምዕራብ ማለት ነው። በሰሜኑ አቅጣጫ የእመቤታችን በሰሜኑ አቅጣጫ የሰማዕታት የጻድቃን ተጋድሎ ተቀምጧል። ጌታ የተናገረው የሐዋርያት ነቢያት አሉ፣ ሐዋርያት አሉ፣ ጻድቃን ሰማዕታት ተስለውበታል። በደቡብ አቅጣጫ እግዝእትነ ማርያም ድንግል ወላዲተ አምላክ ከጽንሰቷ እስከ ዕርገቷ ድረስ የተደረገው ይሄ ሰው ወንጌልንም አዋልድን በአንድ ጊዜ ተምሮ የመውጣት ያክል ነውና ቅዱሳት ስዕላት ዓላማቸው ምክንያታቸው እሱ ነው። ይህንን አውቀን ተጠንቅቀን ልንጠቀም ይገባል። ይሄ ትምህርት አንድ ይባላል። ትምህርት ሁለትሳ ምንድን ነው ትሉኝ እንደሆነ ቅዱሳት ስዕላትን እንዴት መያዝ እንዳለብን ማወቅ አለብን። ዘወትር በየዓመቱ ይነገራል፣ ግን አናስተውለውም መሰለኝ። ዛሬ ቅዱሳት ስዕላት በቤተክርስቲያን የደረሱበትን ደረጃ ታውቃላችሁ። በተለይ መቼስ ቤተክርስቲያን አንድ ቀን ሰው ታገኛለች ብዬ ተስፋ አደርጋለሁኝ። በአደባባይ ቅዱሳት ስዕላት መሸጥ የሚከለከሉበት ዘመን እንደሚመጣ ተስፋ አደርጋለሁ። ለምን ቢባል አንዳንዴ ታውቃላችሁ ዛሬ ሀገራችን እና ቤተክርስቲያናችን እዚህ ታላቅ ውርደት ከዚህ ታላቅ መከራ የገባችበት ምክንያት የእግዚአብሔርን ስርዓት ስለምንንቅ ነው። ሎቱ ስብሐት። የእግዚአብሔርን ስርዓት እንዳቃለልን እግዚአብሔር አቃለለን፣ በጠላት እጅ አሳልፎ ሰጥቶ መጫወቻ ሆነናል። ስለዚህ ልቦናችንን መልሰን ልናስተካክላቸው ከሚገቡት ነገሮች መካከል አንደኛው ቅዱሳት ስዕላት የማንም ሸቃጭ መጫወቻ ሆኖ የማንም ሰው መጫወቻ ሆኖ ስንመለከት ቅዱሳት ስዕላት ተቆጣጣሪ አልባ ሆኖ ተቀዳደው ተቦጫጭቀውን ቤተክርስቲያን ውስጥ ስለምኖር እኔ በቃ ቤተክርስቲያን ከመሄድ ከሚያሳቅቁኝ ወደ ውስጠኛው ከመግባት የሚያሳቅቁኝ አንዱ ስዕላት ተቦጫጭቀው የተቦጫጨቁት እኮ የእውነተኛው ግድግዳው ያለው ስዕል አይደለም። ሰዎች እየገዙ እያመጡ እንደ ዕቃ ይወረውሩታል እያመጡ እንደ በቃ ያ ብጭቅጭቅ ብሎ ታያለች። አሁን እንዴት እናደርግ? የእመቤታችን ድንግል ማርያም ላቲ ስብሐት ግማሹ ፊቷ ተቀዶ ወድቆ ግማሹን ፊት አገኘዋለሁኝ። እንዴት ላድርገው እኔ? የመድኃኔ ዓለም ከወገቡ በታች ተቀዶ ወገቡ በታች ወይ ከወገብ በላይ ተቀዶ ወገቡ በታች ብቻ ይገኛል። የቅድስት አርሴማ የሌሎችም ቅዱሳን መጫወቻ ሎቱ ስብሐት። እና በቻልነው መጠን የመጀመሪያው ነገር የመጀመሪያው ትልቁ ነገር እቤታችሁ ስዕል አታብዙ። እኔ እውነቴን ነው። አንዳንድ ሰው በእርግጥ አብዝታችሁ የያዛችሁ ተንከባከቡ፣ ጠብቁ። ግን ብዙ ስዕል የሌላችሁ አንድ እኮ በቂ ነው። ምስለ ፍቁር ወልዳ እኮ ይበቃናል። 49 ስዕል ቤታችን የምንሰበስብ ለምንድን ነው? ምን ሊያደርግልን ነው? በስዕሉ ብዛት ልክ እኮ የምናገኘው ነገር የለም። እኔ ይገርመኛል። ስዕል ስለበዛ እኮ ጻድቅ አይኮንም። አንድ ይበቃል እኮ። ያም ባይሆን ሁለት እሺ ሶስት አበው ይላሉ። ስዕለ ሥላሴ፣ ስነ ስቅለቱ፣ ምስለ ፍቁር ወልዳ አለቀ። እሺ ከጻድቃን ከሰማዕታት የተወሰነ ለምን ቢባል መብዛቱን ለምን ትነቅፈዋለህ ብትል አልነቀፍኩትም። ስዕል መብዛት ኃጢአት ይሆናል አላልኩም። ግን አያያዙን አንችልበትም። አያያዙን ከኔ ጀምሮ ይኸው ከፊት ለፊት ከቤቴ ቁጭ ብዬ የምናገር ስዕላትን እያየ እንደ ቅድስት ማርታ ያለ ልቦና ያለው ሰው አንድ አይደለም ሺህ ስዕል ቢሰበስብ አያስገርምም። እኔ ገጥሞኝ ያውቃል። አንዳንድ ወንድሞች ቤት በእንግድነት ሲሄድ ቅዱሳት ስዕላትን ብዙ ሆነው ግን በእንክብካቤ የያዙ አሉ። ብቻ በጥንቃቄ እንያዝ፣ እናክብራቸው። ክብራችን የምንገልጥበት መንገድ ምንድነው? ዘውትር ንጽህናቸውን መጠበቅ፣ ጫማ ውልቆ ወደ ስፍራው ጫማ ለብሶ አለመቅረብ፣ ታጥቆ አደግድጎ መቅረብ፣ ከጸሎትና ከቅዱሳት መጻሕፍት ምንባባት ውጭ በዚያ ስፍራ አለመቀመጥ፣ ወይ ለጽሞና ካልሆነ በቀር ሌላ ተግባር አለመስራት እዚያ ስፍራ ላይ፣ ዘወትር ብርሃን ማኅቶት፣ ሻማ፣ ጧፍ፣ የተገኘውን ብርሃን ማብራት፣ እንዲህ እንዲህ የመሳሰለው ነገር ይገባል። በእውነቱ ዕጣን በቤተ ክርስቲያን ነው እንጂ በቤት አይታጠንም። እሱ ዕጣን ድፍረት ነው፣ ድፍረት ነው። እንኳን ሴት እንኳን ክህነት የሌለው ወንድና ሴት ሌላውም ቢሆን ከቤት ዕጣን አጓጉል ነው። እሱን አጓጉል ነው፣ ደጋግመን ተናግረናል። ዕጣን አጓጉል ነው። ባይሆን የተባረከ ሽቶ ካላችሁ ካህናት ካሏችሁ አስባርካችሁ፣ ምንም እንኳ ይህም ራሱ በራሱ የሚተች ነገር ቢኖረውም ግን እሱን ደግሞ ስዕላትን ሽቶ አትርጩ። በጣም ጸያፍ ነው። ሽቶ የሚረጭ መጋረጃውን ነው። ምክንያቱም ቅዱሳት ስዕላት በመጋረጃ መጋረድ ስላለባቸው መጋረጃው ነው የሚረጭ እንጂ ስዕላቱን አትርጯቸው። አንደኛ ስዕሉ ይበላሻል፣ በተፈጥሮ አይችለውም። ምክንያቱም እዛ ውስጥ ያለው ነገር ስዕላትን ያበላሻል። እንድታውቁት ለወደፊትም ተጠንቀቁ። ለሁሉም ይህን ነገር ይህን ትምህርት እንውሰድ ነው። ይህንን እንግዲህ ይህንን ሁሉ ስለ መግቢያ ይህንን ካልን ዘንድ እመቤታችን በስዕሏ አድራ የሰራቻቸውን ተአምራት እንመልከት። በተለይ ስለ ተአምር ሲነሳ በግብረ ሐዋርያት ያለውን አንድ ኃይለ ቃል ላንብብላችሁ። ግብረ ሐዋርያት ምዕራፍ 2 ላይ ቁጥር 43 ጀምሮ እንዲህ የሚል ኃይለ ቃል ታገኛላችሁ። ወፈርሁ ኩሉ ዘነፍስ ወብዙኅ ተአምር ወመንክር ይከውን በእደዊሆሙ ለሐዋርያት ወኩሎሙ እለ አምኑ ኅቡረ ይነብሩ ወድሙር ኩሉ ንዋዮሙ ይላል። ቁጥር 43 ላይ ያለችው ወፈርሁ ኩሉ ዘነፍስ፣ ቅዱሳን ሐዋርያት የሚሰሩትን ድንቅ ተአምራት እንግዲህ በግብረ ሐዋርያት ምዕራፍ 2 መንፈስ ቅዱስ የወረደበት ታሪክ የሚነገርበት አይደለም። መንፈስ ቅዱስ ከወረደ በኋላ ቅዱስ ጴጥሮስ አስተምሮ በአንድ ጊዜ 3000 ሰዎች ያመኑበት ታሪክ ተቀጥያው ነው ይሄ። ወፈርሁ ኩሉ ዘነፍስ፣ በዚያ የነበሩት ያመኑት ሁሉ ፈሩ ይላል። ኩሉ ዘነፍስ ነው ያላቸው። ኩሉ ሰብእ ከማለት ይልቅ ኩሉ ዘነፍስ ነው ያለ። ኩሉ ዘነፍስ ማለቱ ያመኑት ሁሉ ፈሩ ይላል። ማንን? እግዚአብሔርን። ወብዙኅ ተአምር ወመንክር ይከውን በእደዊሆሙ ለሐዋርያት፣ በሐዋርያት እጅ የሚደረገውን ተአምርና ድንቅ አለ። እንግዲህ ልብ በሉ፣ ብዙ ድንቅና ተአምር ተደረገ ወይም ይደረግ ነበረ ብሎ ሲናገር ይህ እንግዲህ በሐዋርያት እጅ ነው። ለምን ትሸዋለህ ብትሉ ለንጽጽር ነው። ምክንያቱም በሐዋርያት እጅ የተደረገውን ተአምር ከመዘርዘር ይልቅ ይህንን የጻፈልን ወንጌላዊ ቅዱስ ሉቃስ፣ የእመቤታችን ስዕል የሳለው ቅዱስ ሉቃስ ምን አለ? ብዙ ተአምርና ድንቅ ይደረግ ነበረ። ስለዚህም ወፈርሁ ኩሉ ዘነፍስ፣ ወፈርሁ ኩሉ ዘነፍስ፣ ያመኑ ሁሉ እግዚአብሔርን ፈሩ፣ ሐዋርያትን አከበሩ ይላል። ታዲያ ሐዋርያት ይህንን ያክል ተአምር ይህንን ያክል ድንቅ መስራት ከተቻላቸው እግዝእትነ ማርያምማ እንዴታ፣ የአምላክ እናትማ እንዴታ ነው ጥያቄው። ስለ እመቤታችን ተአምር ሁለት ሶስት ኃይለ ቃላት ልንገራችሁ። አንደኛ፣ ብዙ ስለ እመቤታችን ተአምር ስንናገር ብዙ ተቃዋሚ አለ። እኛ የምንናገር ለተቃዋሚው አይደለም፣ ለሚያምን ነው የምንናገረው። ተቃዋሚማ ወትሮውንም ተቃዋሚ ነው። በነገራችሁ ላይ ያልገባው ሰው ይጠይቃል እንጂ አይቃወምም። እኔ በጣም የሚያስገርመኝ ነገር አንድ ሰው ባልተረዳው ነገር ከተቃወመ ይሄ ሰይጣናዊ ስራ ነው።
ሰው መጠየቅ ነው ያለበት እንጂ ያልገባው ይጠይቃል እንጂ አይቃወምም፣ አይቃወምም። እመቤታችን ተአምር ሰራች ይባል የአምላክ እናት ተአምር መስራት ያቅታታል ብሎ ካሰበ ይህንን እኮ ሰይጣን እኮ ራሱ አይለውም እንኳን ሰው። እመቤታችን ድንግል ማርያም አይደለም እኮ እንዴ የቅዱሳን ሐዋርያትን እኮ የጠቀስኩላችሁ ለዛ ነው። ያውም ብዙ ተአምር ወመንክር ብሎ የሚሰሩት ስራ ድንቅነቱ ብዙ ብሎ ነው መጽሐፍ ግብረ ሐዋርያት ላይ የገለጠው። እመቤታችን ገባሪተ ኃይል ገባሪተ መንክራት ድንቅን የምታደርግ ኃይልን የምታደርግ ለምን የድንቅ አድራጊው የከሃሌ ኩሉ የክርስቶስ የመድኃኔ ዓለም የጌታችን እናቱ ስለሆነች ማለት ነው። እና እሱን የእመቤታችን ተአምር ሲባል ግን ብዙዎቻችን በነገራችሁ ላይ እመቤታችን የት የት ስል በእመቤታችን መጽሐፍ በተአምሯ መጽሐፍ የተጻፈውም በቃልም የሚተረከውም ተአምሯ በሙሉ ቢደመር አምላክን የመውለዷን ያክል የሚያስደንቅ ተአምር የለም። በዓለም ታሪክ ትናንትም ዛሬም ወደፊትም የማይደረግ መቼም የማይደረግ አንደኛ በድንግልና መጽነስ እንዴት ብሎ ይቻላል? አሁን እንደዚህ ሲባል ይህ ዘመን ደንቆሮ አይ ምናልባት ኦፕራሲዮን አድርጎ ሆዷን ቀዶ እዛ በዚህ በሳይንሱ በሚደረገው ማህፀኗ ላይ ዘሩን አይ አፍ ቢያዝ በምን ትበላለህ አሉ ሌላ ነገር አለ እንደሚባለው እና እንደሱ አይደለም። በድንግልና ጸንሳ የተገኘች ሴት በዓለም ታሪክ የለችም። ይሄንን እንኳ ብትሉ አንዲት ሴት ተፈቶ ማህፀን አለባት። ምንም ቢሆን የወር አበባ ይመጣል፣ ተፈቶ ማህፀን አለ። ምንም ቢሆን ወንድ ባይደርስባት እኮ አንዲት ሴት ተፈቶ ማህፀን አለባት ይታወቃል። እመቤታችን ከሐልዮም ከነቢብም ከገቢርም ኃጢአት ንጽሕት ሁና ነው፣ ንጽሕት ሁና ከንጹሐን ሁሉ በልጣ ንጽሕት ሁና። ከዚህ በላይ ታምር አለ በድንግልና መጽነስ? ኋላስ እሺ በድንግልና መውለድ ሆዷን ቀድጄ ያወጣዋለሁ ሊል ይችላል ሐኪሙ። አይ ወንድሜ አንዲት ሴት ሆዷን ተቀዳ ቢወጣ ሲለን አይ ተወውማ። እመቤታችን ድንግል ማርያም እንዴት አስቡት እስኪ። ምክንያቱም የእመቤታችን መጽነሷ መውለዷ በድንግልና ነው። ግን ጌታችንን የወለደችው በሆድ ወይ በሌላ አይደለም፣ በስነ ተፈጥሮ ሕግ ስርዓት ነው። ልዩነቱ ምንድን ነው? በድንግልና ነው የወለደችው። ይሄ ድንቅ ነው፣ ልንመረምረው አንችልም። ቅዱስ አግናጤዎስ እንዳስተማረን፣ ሐዋርያዊ አግናጤዎስ እንዳስተማረን እንዲህ ያለው ምስጢር እጹብ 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 ነው የሚባል ሌላ ምንም አይባልም። ከዚህ በላይ ምን ተአምር አለ? እንደገና ሌላ ተአምር እመቤታችን ድንግል ማርያም ድንግል ሆና ሳለ ተአምር አስገኘች። እንደገና ከዚህ ሁሉ የበለጠው ተአምር እንዴት አምላክን መውለድ ይቻላል? እንዴት አምላክን መጽነስ ይቻላል? እንዴት አምላክን ማቀፍ፣ አምላክን ማዘል፣ እግዚአብሔርን ማቀፍና ማዘል እንዴት ይቻላል? ሰማይ ምድር ሊያዩት የማይቻላቸውን እንኳን ሊነኩት ይሄንን ማድረግ ከዚህ በላይ ምን ተአምር አለ? እመቤታችን ሙት አስነሰች። አይ ነቢያት ሐዋርያት ሙት አስነስተው የለ ምን ድንቅ አለ? እና ይሄን ማድነቅ ይገባል። አሁን ወደ ስዕሏ ተአምር እንምጣ። ይህች ስዕል ወንጌላዊ ቅዱስ ሉቃስ ነው የሳላት ትባላለች። ወንጌላዊ ቅዱስ ሉቃስ የእመቤታችን ወዳጇ ነበረ። በእውነቱ የመጀመሪያውን ውዳሴ ማርያም፣ የወንጌል ውዳሴ ማርያም የሚባለውን በቅዱስ ሉቃስ ወንጌል ምዕራፍ 1 ቁጥር 26 ጀምሮ ያለውን የጻፈው እሱ ነው። ወበሳድስ ወርህ ብሎ በስድስተኛው ወር ላይ የእመቤታችን ክብሯን ቅዱስ ገብርኤል መጥቶ አስቡት። በማቴዎስ ወንጌል አልተጻፈም፣ በማርቆስ አልተጻፈም፣ በዮሐንስም አልተጻፈም። ይሄ ቅዱስ ሉቃስ ነው። ይህን ምስጢር ከምን አግኝቶታል ይሉ ከእመቤታችን ጋር ሳለ መንፈስ ቅዱስ ገልጦለታል። በስድስተኛ ወር ቅዱስ ገብርኤል መጥቶ እንደምን እንዳመሰግናት እንደምን እንዳበሰራት ነገር ኋላ እንደገና ደግሞ አስከትሎ ወደ ቅድስት ኤልሳቤጥ በሄደች ጊዜ ወሖረት ማርያም ደወለ ዓይነ ከርም ሀገረ ይሁዳ ወቦአት ቤተ ዘካርያስ ብሎ ቅድስት ኤልሳቤጥ ያመሰገነቻትን ምስጋና ቁልጭ አድርጎ ጽፏል። ይሄ ቅዱስ ሰው ከእመቤታችን ጋር በነበረበት ጊዜ ከሰራቸው ስራዎች አንዱ እንግዲህ ቅዱስ ሉቃስ እንደሚታወቀው ዘጋቢ ነው፣ ሐኪም ነው፣ ሰዓሊ ነው፣ ወንጌላዊ ነው፣ ሐዋርያ ነው። ከነዚህ መካከል አንዱ የታወቀ የስዕል ባለሙያ ነበርና መንፈስ ቅዱስ እንዳራቀቀው እንደሰጠው ጥበብ መጠን የእመቤታችን ድንግል ማርያምን ሰብአ ሰገል ሲያዩዋት እመቤታችን ድንግል ማርያም ሰብአ ሰገል ያዩዋት ጌታ በተወለደ በ2 ዓመቱ ስለሆነ ከስደቷ በፊት ጌታ የ2 ዓመት ሕፃኑ ነው። እመቤታችን እንደታቀፈችው ነው መንፈስ ቅዱስ ገልጦለት እንዲህ አድርጎ ነው የሳላት እና ዘልብስተ ሥጋ ትመስል እግዚአብሔር መንፈስ ቅዱስ ደግሞ እንዲህ አድርጎለታል። ይህች ስዕል ከአንዱ መቅደስ ወደ አንዱ መቅደስ፣ ከአንዱ ቅዱስ ወደ አንዱ ቅዱስ ስትፋለስ ከዚያ ወራት ደረሰች ቅድስት ማርታ። ቅድስት ማርታ የምትባል አንዲት ደግ ሴት ነበረች።
የቅድስት ማርታ ታሪክ ሲተረክ አባቶቻችን እንዲህ ይላሉ። ቅድስት ማርታ መበለት ናት። አስቀድሞ በትዳር የኖረች፣ ባሏ ብዙ ሀብት ትቶላት ያረፈ ሴት ስትኖር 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 አንድ ቀን ተዘከረት ህልፈተ ዓለም፣ ይህ ዓለም ያልፋል ይጠፋል ማለትን አሰበች። በከመ ይቤ እግዚእነ በወንጌል፣ ጌታ በወንጌል በማቴዎስ ወንጌል 16:25 ላይ እንዲህ እንዳለ ምንት ይበቅዖ ለሰብእ ለእመ ኩሎ ዓለመ ረብሐ ወነፍሶ ሀጉለ፣ ሰው ዓለሙን ሁሉ ቢያተርፍ ባለጠጋ ቢሆን ነፍሱን ካጎደለ ምን ይረባዋል? ወምንተ ሞሀበ ሰብእ ቤዛሃ ለነፍሱ፣ ለነፍስ ቤዛ ተደርጎ ምን ይሰጣት ይሆን? ለምን የሰው ልጅ ዳግመኛ ለፍርድ በመጣ ጊዜ ለእያንዳንዱ እንደየስራው ይከፍለዋልና። ይህን አሰበችና ያ ሁሉ ሀብቷ በሀገረ ጼዴንያ፣ እንግዲህ ጼዴንያ የት ናት ለሚለው ስፍራውን ለመለየት እቸገራለሁኝ። አንዳንድ ሰዎች አንዳንድ አበው ጋር ስንነጋገር በዚህ ነው ጥንት ግብጽ ናት ይባል ነበር። ኋላ ግን ግብጽ እንዳልሆነች በዚያ ተረዳነ። ከዚያ አንዳንዶቹ ወደ ሶሪያ፣ አንዳንዶቹ ወደ ሌላ ስፍራ ወስደው ይናገራሉ። ግን ለግምት እንዲሆናችሁ በኋላ የአባ ቴዎድሮስ ኢትዮጵያዊ መነኩሴው ጉዞ ምናልባት የሀገረ ጼዴንያ፣ በእርግጥ ዛሬ ጼዴንያ እዚህ ናት ብሎ በእርግጠኝነት የሚናገሩ ሰባኪያን እንዳሉ አውቃለሁኝ። እንግዲህ እውነት ሊሆን ይችላል። እሱ ችግር የለውም። ቦታ የትም ይሁን የትም አያጣላንም፣ እሱ አይቸግርም። የአባ ቴዎድሮስ አካሄድ ግን ወደ ኢየሩሳሌም ስለነበረ በኢየሩሳሌም ጎዳና ላይ እንደነበረች ግን ይታወቃል። ከኢትዮጵያ ወደ ኢየሩሳሌም በሚኬድበት ጎዳና ላይ ናት። ይሄ ታሪኩ በግልጥ የሚነግረን ይህንን ነው። በጎዳና ላይ ያለችው። ለሁሉም እቺ ቅድስት ማርታ ዓለም ማለፉን አሰበች። በዘመኑ በከተማ ጼዴንያ በምትባለው ግዛት ከተማ የመጨረሻ ሀብታም ከሚባሉት አንዷ እሷ ናት። በጣም ሀብት ነበራት። ስለዚህ በዛቲ ሰዓት ተዘከረቶ ለአብርሃም ርእሰ አበው፣ በዚያ ሰዓት የአባቶች አለቃ ቅዱስ አብርሃምን አሰበችው። አብርሃም እንግዳ ቢወድ ሥላሴ በቤቱ አደሩ። ሎጥ እንግዳ ቢወድ ሁለት መላእክት ሚካኤልና ገብርኤል በቤቱ አደሩ። በሐዋርያት ዘመን የነበረችው ያችኛይቱ ቀዳማዊቷ ቅድስት ማርታ የማርያ እህት የአልዓዛር እህት እንግዳ መቀበል ብትወድ ክርስቶስ በቤቷ ተገኘላት። ስለዚህ የእነዚህን ምግባር እመስላለሁ አለች። የእንግዳ ማደሪያ፣ የእግር መታጠቢያ፣ ማረፊያ፣ መመገቢያ ጠቅላላ ቤቷን የእንግዳ ቤት ብቻ አደረገችው ከጸሎት ቤቷ በቀር። እሷ የላመ የጣመ አትበላም። የቅድስት ማርታን ገድል ማወቅ አለባችሁ። ቅድስት ማርታ ከዚያ በኋላ የመነኮሳት ሕይወት ቆብ የላትም፣ አልመነኮሰችም። ግን የመነኮሳትን ሕይወት መኖር ጀመረች። የላመ የጣመ አትበላም፣ የሞቀ የደመቀ አትለብስም። ስራዋ ምንድን ነው? ሌሊት በትጋት ታድራለች፣ ትጸልያለች፣ ታመሰግናለች። ከነጋ ጀምሮ አገልጋዮቿን ሰብስባ እንጀራ ይጋገራል ወይም ምግብ ይሰራል፣ ወጥ ይሰራል። እንግዶች ይመጣሉ፣ እግር ታጥባለች። እሷ እስከቻለችው ታጥባለች። የተረፈውን አገልጋዮች ያጥባሉ። ለእንግዶች ምግብ ታበላለች፣ ምኝታ ትሰጣቸዋለች። ከዚያ ምግብ ከበሉ በኋላ ማታ ከምኝታ በፊት አንድ ትልቅ ስራ ነበራት። ከእሷ ቤት እንግድነት የሚያድሩት አብዛኞቹ መነኮሳትና ሊቃውንት ናቸውና ደጋግ ሰዎች ናቸውና ማታ ማታ እስቲ ነገረ እግዚአብሔር አስተምሩኝ፣ በቃ እች ናት የምትጠይቃቸው ውለታ፣ እች ናት የምትጠይቃቸው ውለታ። ቅድስት ማርታ እስቲ አባቶቼ እስቲ ስለ ሥላሴ ክብር ንገሩኝ፣ እስቲ ስለ ጌታችን ኢየሱስ ክርስቶስ አስተምሩኝ፣ እስቲ ስለ እመቤታችን አስተምሩኝ። ይሄ እኮ ነው አይ ቃለ እግዚአብሔር የሚጣፍጠው ሰው ምንኛ የታደለ ነው። በተለይ ከመናገር ይልቅ ማዳመጥ የሚጣፍጠው ሰው ምንኛ የታደለ ነው። እንዲህ በቃ ዘወትር እና ከቀናት ሁሉ አንድ ቀን ለእሷ ሲያስተምሯት ቆይቶ ከዛ እርስ በርስ ሲጨዋወቱ የኢየሩሳሌም መንገደኞች ስለሆኑ አብዛኞቹ ቤቷ የሚያድሩት ኢየሩሳሌም ከዚህ በፊት ደርሰው የመጡት ተመላሾቹ ማለት ነው። የእመቤታችን ስዕል እዛ አለ እና በጣም ድንቅ ድንቅ ታምር ይደረጋል ብሎ ያን ነገር ሲናገሩ ሰምታ ልቧ በፍቅር በእመቤታችን ፍቅር እንደ እሳት ነደደ። ከዛ በመካከል ወድቃ ወደ ኢየሩሳሌም የሚሄድ ከነ ተንበርከካ ከፊታቸው ከእናንተ መካከል ኢየሩሳሌም የሚሄድ ሰው ማን ነው? እስቲ ንገሩ ይባካቸው አለቻቸው። ለካ በዚያ ወራት ከኢትዮጵያ ተነስቶ ስለ ጌታ ስለ እመቤታችን ፍቅር ኢየሩሳሌም ጎልጎታ ለመሳለም የሄደ ቴዎድሮስ የሚባል መነኩሴ በቤቷ አድሯል። የዛን ቀን ቅድም ያልኳችሁ ለዛ ነው። ወደ ኢየሩሳሌም ሲኬድ ጼዴንያ የትም ይሁን የትም ጎዳና ነው። ምክንያቱም እዚህ ቦታ ነው ብለን የምንናገር ሰዎች ያን ታሳቢ ማድረግ አለብን። ከውጭ የምንወሰደው የታሪኩን ምንጭ ከሀገር ውስጥ የምናገኘው፣ እችን ግን መጠበቅ አለብን። ጎዳና ናት። ከኢየሩሳሌም የሚወጡ የሚወርዱ ከእሷ ቤት ነበር የሚያርፉ። አባ ቴዎድሮስ ኢትዮጵያዊ ኧረ እኔ እሄዳለሁኝ ምንድን ነው የምትሻላት? ከእግሩ ወድቃ እባክህ ወርቅ ልስጥህና በዚያ ወርቅ የእመቤታችን ስዕል አድኖ አምጣልኝ አለችው። አይ ያንቺን ወርቅ አልቀበልም። ሰው ሲወጣ የሚገጥመው ነገር አይታወቅም። እና ምን ይሻላል? እኔ ለአንዳንድ ነገር ብዬ ያዝኩት ነገር ስላለ እኔ በራሴ ልግዛልሽና ስመለስ ትከፊኛለሽ አላት። ጫማውን እየሳመች የረገጠውን መሬት እየሳመች ተማጸነችው። እባክህ አደራ ብላ እሺ አላት። ጎዳናውን ሄደ። እሷ ተግባሯን ቀጠለች። ኢየሩሳሌም ደርሶ ከጌታችን መቃብር ከሌሎች ቅዱሳት መካናት ተሳልሞ ሲመለስ የእመቤታችን ስዕል አድኖ መግዛት ረሳ። ጠላት ልቡ እንዲዘነጋ አደረገው። ከዚያ ሊወጣ ሲል ድንገት ከሰማይ እንደ መብረቅ አይነት ግን ትርጉም ያለው ድምፅ ሰማ። ለምንድን ነው ስዕል ሳትገዛ ምትሄድ የሚል ተግሳጽ ሰማ። ደንግጦ ተመልሶ ሊገዛ ቢዞር ቢዞር ያጣል። ለምንድን ነው ያሳጣው እግዚአብሔር? ከዚያች እንዲደርስ ያቺ ስዕል አትሸጥም፣ ቁጭ ብላ የኖረች ናት። የቅዱስ ሉቃስ የሳላት ያቺ ስጋን የለበሰች የምትመስለው እዚያች ሲደርስ ያ ሰው ብሎ ሸጠለት። ያችን ተቀብሎ ቢያያት ደስ ታሰኛለች። ስጋ የለበሰች ነው ትመስልና ተገረመ። መነኩሴው አባ ቴዎድሮስ ተገርሞ ተገርሞ ከዛ የሐር ጨርቅ ነበረው በክብር የያዘው መስቀሉ እንደዚያ የሚይዝበትና በዚያ ጠቅሎ በቅፉ አድርጎ ይዞ ሲሄድ በጎዳና ታምሩን በየዓመቱ ስለሚተረክ ታውቁታላችሁ። ሽፍቶች ቢነሱበት አስደንብራ አሳደደችለት። አንበሳ ቢመጣበት እሱን አባረረች። ሌላም ሌላም ብዙ ታምር አደረገች። አባ ቴዎድሮስ እንዲህ ብሎ አሰበ። አይ ያቺ ደግ ሰው መበለቲቱ ቅድስት ማርታ አምጣልኝ ብላኝ ነበር፣ እንዲህ ያለችው ግን ለእኔ ለሀገሬ ትገባለች ብሎ አሰበ። ለጊዜው ማሰቡ ስህተት ሆኖ ተቆጥሯል። ተምኔቱ ግን አልቀረበትም። ለምን ብትሉ ያቺ ስዕል አሁን ያለችው ኢትዮጵያ ውስጥ ስለሆነ በምስጢር አፄ ዳዊት ከዕፀ መስቀሉ ጋር ከግማደ መስቀሉ ጋር አስመጥተዋታል። ይህስ እንደምን ነው ቢሉ ሌላ ታሪክ ነው እሱ። እንግዲህ እያችሁ ለጊዜው እሱ በገንዘቤ ገዛኋት ነኝ ብሎ ፈቃዷ ለጊዜው ወደ ቅድስት ማርታ ጼዴንያ መሄዷን ዘንግቶ ነበር። ከዚያ ሂዶ መርከብ ሊሳፈር ጠየቀ። መርከበኞቹ አንተ ወዴት ነው የምትሄድ አለው። እኔ ወደ ጼዴንያ አለ። ተው አንተ ከአንተ ጋር አልሄድም እኔ። ወዴት ነው የምትሄድ ታዲያ አለው። ኢትዮጵያ አለው። አንዱ መርከበኛ እዚያ ማዶ እኔ ኢትዮጵያ ነው የምሄድ ና እንሂድ አለው። እሺ ብሎ ተሳፈረ። መሃል ላይ ማዕበል መጣ። የዮናስ ጌታ መጣ። እንግዲህ ሊኮበልል ሲል ስዕል ይዞ ማዕበል ተነሳ፣ አናወጻቸው፣ ጨለመ፣ ድፍንፍንፍን ብሎ የት እንዳሉ አያውቁም። ያ ሁሉ ንጹሕ ያ ሁሉ ማዕበል ጸጥ ብሎ ሲረጋ የት ቢኖሩ ጥሩ ነው? ጼዴንያ በር ላይ ወስዶ ኢትዮጵያ ትቶ ጼዴንያ ወስዶ አስቀምጧቸዋል። ይህ ብሎ አሁንም ፈቃድ እግዚአብሔር ነው ተግሳጽ እግዚአብሔር ነው አላለም። አይ ወዴት ታውቀኛለች ከእሷ ልደርና በጧት ተነስቼ ሀገሬን እሄዳለሁ ብሎ ደግሞ ገባ፣ ሄደ፣ ተስተናገደ፣ በላ፣ ጠጣ፣ ተኛ። ጠዋት ተነስቶ ሊሄድ ሲል ሌሎቹ ሲወጡ በሩ ክፍት ነው። እሱ ሲሄድ ድርግም ታደርገዋለች እመቤታችን ዝግት። ግን የምትዘጋው በረቂቅ ስልጣን ነው። በሩ አይደለም የሚዘጋው፣ በረቂቅ ስልጣን። አበው ደግሞ ምን ይላሉ? በሩ እንዳለ አይኑን እልም ታደርግበታለች። ቤቱ ይጣ ሲርመሰመስ ይውላል እዚያ ቦታ። ቅድስት ማርታ ወጥታ አባቴ አሞሃል መሰለኝ፣ ቤቴ እንግዳ ማደሪያ ነው፣ ግባ ሁለተኛ ቀን እደር አለችው። ገባ፣ በላ፣ ጠጣ፣ ተኛ። በሁለተኛ ቀን ተነሳ፣ አሁንም ሲርመሰመሷል። በሶስተኛው ቀረብ ብላ አባቴ አይምሮህን ያሞህ ይሆን ወይ እንደ ህመምተኛ አትተኛ፣ ሲያይጠነኛ ነህ። ልትወጣ ስትል ደግሞ በሩ እንደዚያ ሲያደርግ ምንድን ነው ሲላት እያፈረ ጨዋታ ጀመረ። አንቺ እህቴ አላወቅሽኝምን አላት። አይ አባቴ በምን አውቅሃለሁ? እልፍ ይገባል እልፍ ይወጣል፣ ምኑን አውቄው አለችው። እኔ እኮ ቴዎድሮስ የምባል ከኢትዮጵያ የመጣሁት መነኩሴ ነኝ። ኢየሩሳሌም ሲሄድ አደራ ያልሽኝ የእመቤታችን ስዕል አድኖ አምጣ ብለሽ፣ አይ አለየውህም አለችው። እናሳ መጣህልኝ አለችው። አይ ቆይ መጀመሪያ የምነግርሽ ነገር አለኝ አላት። ሳያሳያት ምን አለችው? ከመነሻው ጀምሮ የተደረገውን ነገር ዝርዝር አድርጎ ከነገራት በኋላ ስትገረም ስዕሊቱን አውጥቶ ቢሰጣት በጉያው ጠቅሏ ስለቆየ ከፊቷ ወዝ ጠብ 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 ይላል። ቅድስት ማርታ በቃ እንደ ሕፃን ልጅ ሆነች። ከዚያ መዝለል እንዲያውም አስተአጽበት ወዘመረት ድምጿን አሰምታ ከፍ አድርጋ አባ እንዲያውም ታሪክ ሲተርኩ አበው ምን ይላሉ? ቅድስት እሌኒ መስቀለ ክርስቶስ የጌታችን ልክ ሲወጣ ያሰማችው ድምፅ የት ስፍራ ተሰማ ይባላል። ይሄ በእግዚአብሔር ጥበብ ነው። የቅድስት ማርታም ጩኸቷ ሊቀ ጳጳሳቱ እስካለበት ግቢ ድረስ ደረሰ ይባላል። በደስታ የጮኸችው ጩኸት ከእግሩ ወድቃ ጫማውን ደጋግማ ሳመችው። ይሄን ያደረክልኝ አንተ ብላ አባ ቴዎድሮስን። ከዚያ አያይዞ እሷ ዘምራ አመስግና ለእመቤታችን ድንግል ማርያም ቤት ለራሷ ለስዕሏ አንድ ቤት አሰርታ ከዚያ ውስጥ ማኖሪያ አስቀምጣ ከማኖሪያ ላይ እንደ ሰቅሰቅ ይላል ይሄ እንደ ፍርግርግ አለ በነሐስ አድርጋ አሰርታ ማንም ሰው ጣቱን ሰዶ እንዳይነካት ማለት ነው።
ወዟ ስለሚንጠፈጠፍ የሚንጠፈጠፈው ወዝ ደግሞ መዓዛው ልዩ የሆነ ሽቱ ነው። የለዚያ ደግሞ ማቋቻ ከእብነ በረድ ደግሞ እዚያ አስቀምጣታላታለች። 24 ሰዓት መብራት ታበራላታለች። አባ ቴዎድሮስ ሂዶ እህቴ አንድ ነገር ላስቸግርሽ አላት። ምንድን ነው አለችው። ከዚህ በኋላ እኔ አልሄድም ሀገሬን፣ እኔ የትም አለ እችን ስዕል ላገልግልልሽ አላት። አጣኝ ሆነ እዚያው ካህኑ አባ ቴዎድሮስ ኢትዮጵያው ያችን ስዕል ሲያጥን ኑሮ እዚያች ስዕል ስር ነው አረፍ ብሎ እዚያው አርፎ የተቀበረ። እዚያችው አባ ቴዎድሮስ እዚያው ነው ያረፈ። እዚያው ኑሮ እንዲህ ተደረገ። ዝናዋን የሰሙ ሊቃነ ጳጳሳት መጥቶ እጹብ እጹብ አሉ። የሀገሪቱ ጳጳስ መጥቶ ያንን የበረከት ፍስ አድርጎ በዕቃ ወስዶ አይነ ስውሩን ቢኩለው መብራት፣ ጎባጣውን ቢኩለው መቃናት አደነቁ። ደግሞ ያን የተቀደሰ ቅብ ቀድተውት ዞር ሲሉ እንደነበረው መልቶ ይገኛል። ልክ በቅዱስ ባስልዮስ ዘመን እንደተደረገው ማለት ነው። እና እንዲህ ተደረገ። ኋላ እናታችን ቅድስት ማርታ በገድል ኖራ እመቤታችን ስታከብር ኖራ እመቤታችን ድንግል ማርያም ተገልጻ እረፍትሽ በዚች ቀን ነው። ያቺ ስዕል ጼዴንያ የገባቸው አባ ቴዎድሮስ ይዟት የገባ መስከረም 10 ቀን ነው። መስከረም 10 ቀን ነው። ቅድስት ማርታም ያረፈችው መስከረም 10 ቀን ነው። ማርታ ዘጼዴንያ ብጽዕት ማርታ ዘጼዴንያ አረፈች። እመቤታችን በእግዚአብሔር መንግስት ወስዳ ሾመቻት። ክብር ዋጋ ጸጋ አገኘች። ኋላ ጳጳሱ፣ ኤጲስቆጶሳቱ፣ ካህናቱ፣ መነኮሳቱ ተሰብስበው መጥተው እንግዲያውስ ይችን ስዕል ቅድስት ማርታ ካረፈች ዘንድ ወስደን በቤተ መቅደስ እናኑራት ብሎ እጃቸውን ቢሰዱ መብረቅ ተላከ፣ መሬት ተነዋወጠች። በድንጋጼ ብዙዎቹ ወደቁ፣ ሸሹ። እግዚአብሔርን ቢጠይቁ አትንቀሳቀስም፣ የቅድስት ማርታን ቤት ቤተ ክርስቲያን አድርጉት ተባለ። የቅድስት ማርታ ቤት ቤተ ክርስቲያን ሆኖ ያ ስዕል አድኖ እዚያው እንዳለ እንዲቀመጥ ተደረገ። ከዚህ ሁሉ ነገር በኋላ አንድ የአፍርንጊ ሰው፣ ዛሬ ምናልባት አፍርንጊ ፈረንሳይ የሚባለው ይሆናል። አንድ የአፍርንጊ ባለጠጋ ኢየሩሳሌም ደርሶ ሲመጣ ጼዴንያ ይደርስና ያችን ስዕል ያያታል። በጣም አንዳንድ ጊዜ እንባዋ ሲወርድ ይታያል። ሲያዋት ደግሞ እንዲያው አስቡት፣ አሁን ሰው ቁጭ ብሎ ብታዩት አንዳንድ ስዕል አሁን በዚህ ዘመን ያሉ ሰዎች የሚስሉት ስዕል አለ። አይታችሁት ከሆነ ስዕሉን አንዳንዴ በአንድ አንጻር ሆናችሁ ስትመለከቱት እውነት ቁጭ ያለ ይመስላል። እንደዛ አይደለም። ስጋ የለበሰች ትመስላለች ማለት ስታዋት በራሱ አይኗ ይንቀሳቀሳል፣ እጆቿ ይንቀሳቀስ ስዕሉ ማለት ነው። እንግዲህ ስንት ድንቅ ነገር እና የአፍርንጊ ሰው ባለጠጋ ነው፣ ሀብታም ነው። በአፍርንጊ የሚተካከለው ሀብታም የለም። እዚያ ሄዶ አየና ተገርሞ ይችን ስዕልማ አገር ይወስዳታለሁ፣ እንዲያው ያለኝን ሁሉ ለዚህ ስዕል እሰጣለሁ ብሎ ሀብቱን ንብረቱን ቤተሰቡን ትቶ እዚያች ቦታ ተቀመጠ። ያ ቦታ ገዳም ሆኗል። ቤተክርስቲያን ከተሰራበት በኋላ ገዳም ሆኖ የሴቶች የደናግል ገዳም ሆኗልና እመምኔቲቱ ስዕሊቱ ጎን የምታንጎላችን መዚያው ነው፣ የምትጸልይ መዚያው ነው። ልወጣም ካለች ሰው ተክታ ነው የምትወጣ። ስዕሊቱን ትጠብቃለች፣ ማንም እንዳይነካት። ያን ሁሉ ትቶ በረሃብ በችግር ገዳሙን እያገለገለ 2 ዓመት ኖረ። ስዕሊቱን ለመውሰድ እንዳልተሳካለት ሲያውቅ ሾተል ነበረችን ያችን አመጥቶ ከስዕሊቱ ከጎኗ ቆረጥ አድርጎ ሲሄድ ድምፅ ተሰማ። እመቤታችን ድምፅ አሰማች። ቢመጡ ደም ይፈሳል ጠቅላላ እዚያ ተቆረጠው ስዕል ላይ። እንደምንም ተከታትለው በጭንቅ አገኙት። አመጥተው የሀገሩ መነኮሳቱ ሳይሆኑ የከተማው ሰዎች ከብስጭት የተነሳ ስዕሊቱ ልፍ አድርገው ወስደው አንገቱን ሊቆርጡት ነበር በሰይፍ። ሊቆርጡት ሲሉ ስዕሊቱ ተዉ አለቻቸው። ደንግጸው እጃቸውን መሰበሰቡ። እኔን ስለወደደኝ ነው፣ የጠብ አይደለም የፍቅር ነው። በረከቴን ሲሻኔ ያደረገው አደራረጉ ስህተት ቢሆንም ግን ስለ ፍቅር እንጂ ስለ ጠብ አላደረገውም። ይልቅስ እሱንም ተዉት፣ የተቆረጠውን አምጥታችሁ መልሱት አለቻቸው። አምጥተው ቢገጥሙት ካራው ያረፈበት ምልክት ልክ የሰው አካል ከተቆረጠ በኋላ ምልክት እንደሚቀረው ምልክቱ ነው ቀርቷል። እንደዚያ ሆኖ ቀርቷል። የእመቤታችን የድንግል ማርያም እና ያ ባለጠጋ ሀብት ንብረቱን ንቆ እዚያው መንኩሶ ሲያገለግል ኑሮ እንደ አባ ቴዎድሮስ እሱም የእመቤታችን ክብር ዋጋ አግኝቷል ነው። እንግዲህ ይቺ ስዕል አድኖ እግዚአብሔር አድኖን በሀገራችን አለች እንላለን። ምስራቃን ኦርቶዶክሶች ደግሞ ከእኛ እጅ ነው ያለች ይላሉ። ስላሴ ወደዳት ቦታ ላይ ያለች እሷ አያስጨነቀንም የትም ብትሆን። የእመቤታችን ድንግል ማርያም ጣዕሟ ረድኤቷ በረከቷ እንዲያድርብን እንመኛለን። ዛሬ እንግዲህ ደገኛ በዓል ስለሆነ እያስተማርኋችሁ የምገኘው፣ ይቅርታ እያስተማርሁ አልኩኝ፣ እየተነጋገርን የምንገኘው ያው በዚሁ በማደሪያዬ ነው። አልፎ አልፎ እግዚአብሔር ከፈቀደ እንዲህ ያለ ትምህርት አሉ። አንዳንድ ወንድሞቻችን ከጉባኤው ትምህርት ይልቅ እዚህ ቤት ቁጭ ብል የምናገረው ነገር የሚያስደስታችኋል። ለምን ሲባል ቁጣ ይቀንሳል ትላላችሁ። ቁጣው ይጠቅማችሁ ነበረ፣ ግን ለእኔም ይሻላል ከመበሳጭ እንደዚህ ይሻላል። ለምን ያው የምታውቁት ነው፣ ጉባኤ ለማድረግ የማይመችበት ጊዜ ላይ ሆነናልና መድኃኔ ዓለም ቸሩ አምላካችን የእመቤታችን የቅድስት ማርታን የቅዱስ ሉቃስ ወንጌላዊን የአባ ቴዎድሮስ የመነኩሴውን የሌሎችንም ቅዱሳን ጸጋ በረከት ያሳድርብን። ዛሬ ንግስተ ሳባ ንግስተ አዜብ ወይም ንግስት ማክዳ ኢትዮጵያዊቷ ያረፈችበት ነው። ወደ ሰሎሞን ሄዳ እግዚአብሔርን አመስግና ስርዓተ ኦሪትን ተቀብላ ምኒልክን ጸንሳ የመጣች ኢትዮጵያዊቷ እናታችን ንግስተ አዜብ ንግስት ማክዳ ዛሬ ዓመታዊ የእረፍት በዓሏ ነው። ከክርስቶስ ልደት በአማካኝ 950ዎቹ አካባቢ እንዳረፈች ይታመናል። ይቺ ቡርክት እናት ዛሬ ዓመታዊ በዓሏ ነው። ሆሎፎርኒስን የናቡከደነጾርን ባለሟል በጥበቧ በጾም በጸሎት አጥፍታ እስራኤልን ከግብርናት ከባርነት ከመከራ የታደገች ቅድስት ዮዲት ነቢይት ነቢዩዋ ቅድስት ዮዲት ከኢትዮጵያዊቷ ጋር አታጣልፉት። የኢትዮጵያዊቱ ዮዲት አረመኔ ናት፣ እሷ ከሃዲ ናት። የእስራኤሊቱ ዮዲት ነው ዛሬ የምናከብራት። ሰማዕቷ ቅድስት መጥሮንያ። በነገራችሁ ላይ ይህንን ትምህርት የምትሰሙ በተለይ በአረቡ ዓለም ያላችሁ በቤት ሰራተኝነት የምታገለግሉ ስራ ክቡር ነው፣ ስራ ክቡር ነው። ጠቅላይ ሚኒስትሩም ፕሬዚዳንቱም ንጉሱም የቤት ሰራተኛዋም በእግዚአብሔር ፊት እኩል ናቸው እንድታውቁት ሲሆን እግዚአብሔር ታች ነው የሚጀምር። ስራችሁ ክቡር ነው። ግን ደግሞ ቅድስት መጥሮንያን አስቧት፣ ዘክሯት እስኪ። የቤት ሰራተኛ ሆና በእምነት ከማያት መስላት አይሁዳዊት ቤት ተቀጥራ ከእምነቷ ልታስወጣት ያን ሁሉ ስትሞክር ታግላ የቅድስት መጥሮንያ ሰማዕትነት ትምህርት የሆናችሁ ይሆነን። አስተውሉት። በዚህ ስራ ያላችሁ ብዙ ልጆቻችን አላችሁና አስቡት ይህን ነገር። ቅድስት መጥሮንያን አስቧት። በረሃብ 4 ቀን በዱላ ዱላና ረሃብ አንድ ላይ አስቡት። በረሃብ እየቀጣች ግጥም አድርጋ አስራ ከጨለማ ቤት አስቀምጣ ብርሃን ከልክላ በዱላ 4 ቀን ሙሉ በዱላና በግርፋት እና በረሃብ ነው ቀጥታ የገደለቻት አይደል? ኋላ እሷ ላይ ጣራ ላይ አውጥቼ ጥዬ ወድቃ ሞተች እላለሁ ስትል መልአከ እግዚአብሔር መጥቶ ገፍትሮ ጣላት፣ ሞተች። ሁለቱም ተቀበሉ። ግን ቅድስት መጥሮንያ ሰማዕት ክብርት በክርስቶስ ዓለም በሰማይ ነገሰች። ያቺ አይሁዳዊት የተረገመች ባለቤቲቱ ደግሞ ሄዳ ወደ እሳት ወደ ዘላለም እሳት ገብታለች። እና አስቧት። እች ሰው መቼም በነክ በነኩ አይደል? አሁን ነጋዴ ቅዱስ መርቄን ቢያከብር የበለጠ ይሆናል አይደለም? ቅድስት መጥሮንያን ደግሞ ያው እናንተ ብታስቧት ጥሩ ነው። ያው የስራ ልዩነት ጉዳይ አይደለም። ሁላችንም ቤት ነው የምንሰራው፣ ቤታችን ነው የምንሰራው ሁላችንም ለማለት ነው። ለሁሉም ቅድስት መጥሮንያ እናታችን፣ ቅድስት አትናሲያ ልጆቿ፣ ጎጃም የጎንጁ ታላቁ ጻድቅ አቡነ ግርማ ስሉስ፣ የዋልድባው ጻድቁ አቡነ ሰላማ፣ ሌሎችም ቅዱሳን ዛሬ ዓመታዊ በዓላቸው ነው። ታላቁ መቃርዮስ እናስባለን። የእነዚህ ሁሉ ቅዱሳን በረከት የእመቤታችን ጣዕሟ ፍቅሯ የመስቀሉ ሀብት ረድኤት በሁላችን ላይ ይደርብን። በያላችሁበት በያለንበት መድኃኔ ዓለም ለንስሐ ሞት ያብቃን። ከክፋት ከኃጢአት ከገሃነመ እሳት በቸርነቱ ይሰውረን። በሌላ ትምህርት ሥላሴ ቢፈቅድ እንገናኛለን። መድኃኔ ዓለም በቸርነቱ ሀገራችንን ሰላም አድርጎ ከብርሃነ መስቀሉ በሰላም ያድርሰን። ቸር አውደ ዓመት፣ ቸር በዓል፣ ቸር ዘመን ያድርግልን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን።